በአማራ ክልል ኦሮሞ ብሔረሰብ አስተዳደር ዳዋ ጨፋ ወረዳ የሚኖረው ወጣት ሰይድ አህመድ ጥቅም ላይ ከዋሉ ጥሬ እቃዎች የእጅ ትራክተር ሰርቶ ለአገልግሎት አቅርቧል። የተሰራው የእጅ ትራክተርም 1 ሄክታር መሬት በ7 ሰዓት ውስጥ ማረስ የሚችል ነው። የስራ ፈጠራው ጊዜና ጉልበትን የሚቆጥብ በመሆኑ ወጣቱ ከባለ ሀብቶችና ከስራና ስልጠና ተቋማት ድጋፍ እንዲደረግለት ይሰራል ተብሏል። መረጃው የደዋ ጨፋ ወረዳ ኮሚኒኬሽን ጉዳዮች ጽሕፈት ቤት አድርሶናል። የሺዋስ ከፌ እንደሚከተለው ያቀርበዋል።
በአማራ ክልል ኦሮሞ ብሔረሰብ አስተዳደር ዳዋ ጨፋ ወረዳ ቱቼ ከተማ የሚኖረው ሰይድ አህመድ እስከ 10ኛ ክፍል ትምህርቱን ካጠናቀቀ በኋላ ከቤተሰቦቹ ጋር በእርሻ ስራ ተሰማርቷል። ወጣቱ በዕለት ተዕለት የግብርና ስራው ጊዜንና ጉልበትን የሚቆጥብ የእጅ ትራክተር ጥቅም ላይ ከዋሉ ቁሳቁሶች በመስራትም እየተጠቀመ ነው። የውሃ መሳቢያ ሞተርን እንዲሁም ሌሎች የወዳደቁ ብረታ ብረቶችን በመጠቀም የተሰራውን የእጅ ትራክተር አስፈላጊው ድጋፍ ቢደረግለት በበቂ ሁኔታ አምርቶ ለአርሶ አደሮች የማሰራጨት ፍላጎት እንዳለውም ያስረዳል።
አሁን ዘመኑ በቴክኖሎጂ ካልሰራ፣ በአባቶቻችን በድሮ ስራ የምንሰራ ከሆነ እኛም ወደ ኋላ እየቀረን ነው የምንሄደው እና ያ አንደኛ ታሳቢ አድርጌ ነው ወደ ስራ ልገባ የቻልኩት። አንድ ለማምረት ብዙ ጊዜ ስለሚፈጅብህ ቢያንስ ያሉትን መብሻዎች፣ ማሽኖሮችን እነ ቶርኖ ነገሮች ቢዘጋጅ በቀን አንድ ሁለት የሚመረትበት ጊዜ ሊኖር ይችላል።
የእጅ ትራክተሩ 1 ሄክታር መሬት በ7 ሰዓት ውስጥ ማረስ የሚችል በመሆኑ የበለጠ ተሻሽሎ ቢሰራበት አዋጭ መሆኑን የፈጠራ ባለቤቱ ይናገራል።
ቀረጥና ወጪ አይበዛም። ከአንድ በሬ ገፋ ቢል ምንም ያህል ወጪ የላትም። Normal በ2 ሊትር ብዙ እርሻዎችን እያረስንባት ነው። ጊዜ በጣም ቆጣቢ ናት። አንድ ገበሬ 12 ሰዓት ሊያርስ የሚችለው እሷ በ2 ሰዓት ተኩል፣ በ2 ሰዓት ውስጥ አቀላጥፋ አርሰ ወደ ሌላ ወደ ንግድ ዓለም መሄድ ትችላለህ።
ከወጣቱ ጋር አብሮ የሚሰራው የቱቼ ቀበሌ ነዋሪ መሐመድ ዳውድ የእጅ ትራክተሩ የማረስ አቅሙ ፈጣን በመሆኑ ወደ ማህበረሰቡ እንዲሰራጭ ድጋፍ ሊደረግ ይገባል ብሏል።
ይሄ እንትን አሁን ያመረት ነው። ቢያንስ ይሄ ሙሉ ቀን የሚወስድብህ ከሆነ በ4 ሰዓት በ5 ሰዓት ውስጥ ትጨርሳለህ እና ጊዜ በጣም ብዙ ነገር አግኝቼበታለሁ። እኛ አሁን በምንችለው ያክል ሞክረናል። በዚህም ደግሞ እኛ አናቆም ብለን እናስባለን። ገና ብዙ እንፈጥራለን እና አንዳንድ ሰዎች ቢረዱን ጥሩ ነው።
የቱቼ ከተማ ማዘጋጃ ቤት የሕዝብ ግንኙነት ባለሙያ አቶ መሐመድ አብዱ በወጣቱ የተሰራው የእጅ ትራክተር ድካም የሚያቀል በመሆኑ በተሻሉ ጥሬ ዕቃዎች ቢሰራ ውጤታማ እንደሚሆንም አስረድቷል።
ስትፈልግ ውሃ ማጠጣት ትችላለህ። ቅድም መስታወት እንደነበረው ስትፈልግ ደግሞ የውሃውን እንትን ቀይረህ ለእርሻ ማረሻ ትጠቀምበታለህ ማለት ነው። ስለዚህ አንደኛ ወጪ መቆጠብ ትችላለህ። ሌላ ሞተር የምትገዛበትን በአንድ ሞተር ሁለት ስራ ትሰራበታለህ ማለት ነው። ወረዳም ሆነ አንዳንድ የሚመለከታቸው አካላት ባለ ሀብቶች የሚሆኑ አንዳንድ ድጋፍ ያደርጉለት የተሻለ ውጤታማና ለሌሎች የስራ እድል አጦች የስራ እድል ይፈጥራል ብለን የምንጠብቀው ግለሰብ ነው።
ወጣት ሰይድ አህመድ የፈጠረው የእጅ ትራክተር በአካባቢው ልምድ የሚወሰድበትና አዲስ ነገር መሆኑን የወረዳው ዋና አስተዳዳሪ አቶ አብዱ መሐመድ ተናግረዋል። ፈጠራውን ከባለ ሀብቶች፣ ከስራና ስልጠና ተቋማት እንዲሁም ሌሎች ባለሙያዎች ጋር በማስተሳሰር ውጤታማ እንዲሆን ድጋፍ እንደሚደረግለትም ዋና አስተዳዳሪው አስረድተዋል።
የተሻለ ደረጃ ላይ ሊደርስ የሚችል ፈጠራ ነውና ይሄንን ማገዝ ተገቢ ነው የሚሆነው። የተለያዩ ማቴሪያሎችን፣ የተለያዩ የእውቀትን የተሻለ እውቀት ሊያስገኙ የሚችሉ ስልጠናዎችም ጭምር ማግኘት ካለበት መደረግ ይኖርበታል ብለን እናምናለን። በአካል እኛን ልጁም እናገኘዋለን። አስፈላጊ ነገሮችን ለማሟላት እንደ ወረዳ ዝግጁ ነን።
የፈጠራ ስራው አሁን ያለውን የግብርና ስራ ውጤታማ የሚያደርግ በመሆኑ በቀጣይ በተሻለ እንዲሰራበትም ትኩረት ሊሰጠው ይገባል ተብሏል።